ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ባለፈው ላሳያችሁ እንደሞከርኩት እንዴት በዩቲዩብ በቀላሉ ገንዘብ ማግኘት እንችላለን የሚለውን ለማየት ሞክረናል። እንዴት ደግሞ ዩቲዩብ create እንደምታደርጉም በዛው አይተናል። ዛሬ ሁለተኛውን ክፍል አሳያችኋለሁ ብዬ ቃል በገባሁት መሰረት ተገናኝተናል። እሱን ከማሳየት በፊት ሁላችሁም ወይም ደግሞ ይህን ቪዲዮ የምታዩት subscribe ማድረጋችሁን፣ like ማድረጋችሁን እንዲሁም share ማድረጋችሁን አትርሱ። እሺ ተመልሰናል። ባለፈው እንግዲህ እንዳሳየኋችሁ እንዴት ያው ዩቲዩብ create እንደምታደርጉ ጽዮን ማርያም ብለን ለመፍጠር ሞክረናል። በዛሬ ፕሮግራማችን ደግሞ እንዴት channel art ኦችን መስራት ትችላላችሁ፣ እንዴት ሎጓችሁን መቀየር ትችላላችሁ እና ወደ መጨረሻ ላይ ደግሞ እንዴት monetize ማድረግ ትችላላችሁ የሚሉትን ወይም ደግሞ የዩቲዩብ ህግጋቶችን እነግራችኋለሁ ማለት ነው። Sign in ብለን ከገባን በኋላ የራሳችን ገጽ ነው የምናገኘው ማለት ነው። እዛ ገጽ ውስጥ ይኸው እንደምታዩት አሁን እዚህ ጋር ጽዮን ማርያም የሚል አለ። እዚህ ጋር customize የሚለውን ነካለን። Customize channel ከነካን በኋላ የምናገኘው ፊት ለፊት የራሱን እንደምታዩት እዚህ ጋር የማርያም ምስል ያለበትን ይሄ channel art እንለዋለን። ወይም ደግሞ የምናገኘው ዩቲዩባችንን ሰው በቀላሉ እንዲለየን የምናደርግበት ነው ማለት ነው። ይሄን ለማድረግ እዚህ ጋር እንደምታዩት የእስክሪብቶ ምልክት አለች፣ እሷን እነካለን ማለት ነው። Edit channel art የምትላለች፣ እሷን እነካለን። ከዛ በኋላ እዚህ ውስጥ channel art የምንለው እስከገባን በኋላ የራሳችንን መጠቀም የምንፈልገውን ምስል ማስገባት እንችላለን። Drag and drop አድርገን። ካለዚያ ግን ዩቲዩብ የራሱ ጋለሪ የምትለው አለ፣ የራሱ ያዘጋጀላችሁ የተለያዩ picture ኦች አሉ። እነሱን መርጣችሁ ለዩቲዩብ ቻናላችሁ add ማድረግ ትችላላችሁ ማለት ነው። ያው እዚህ ጋር እንደምታየው desktop ላይ ምን መልክ እንዳለው፣ ቲቪ ላይ ምን መልክ እንዳለው እና ሞባይል ላይ ሰው ሲጠቀሙ ምን መልክ እንዳለው እዚህ ጋር ያሳየናል ማለት ነው። ከዛ select ማድረግ እንችላለን ማለት ነው። ካለዚያ ግን የራሳችንን ደግሞ picture ወይ የራሳችንን ፎቶ መጠቀም እንኳን ብንፈልግ እዚህ ጋር upload photo የምትለዋን ከነካን በኋላ የራሳችንን picture እናደርጋለን ማለት ነው። Drag and drop አድርገን ማስገባት እንችላለን ማለት ነው። ከዛ በፊት ግን የራሳችሁን channel art መስራት እንኳን ባትፈልጉ ዲዛይን የራሳ የተለያዩ design channel art template ኦችን መጠቀም ከፈለጋችሁ ምን ማድረግ ትችላላችሁ? እዚህ ጋር ጎግል ትገቡና ጎግል ከገባችሁ በኋላ ካንቫ ይባላል። ይሄ ካንቫ የ website ገጽ ነው። እዚህ ገጽ ላይ ገብታችሁ የተለያዩ የተሰሩ ዲዛይን የተደረጉ ለተለያዩ አገልግሎቶች የተሰሩ የዩቲዩብ art ኦችን ታገኛላችሁ ማለት ነው። እነዛን ተጠቅማችሁ በቀላሉ የራሳችሁን channel art መጠቀም ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት ካንቫ ውስጥ ገብተን የምናገኛቸው የተለያዩ ዲዛይኖች አሉ ማለት ነው። ከነዛ ዲዛይኖች ውስጥ እናንተ ደስ የሚላችሁን modify አድርጋችሁ ወይም ደግሞ አሻሽላችሁ የራሳችሁን ትጠቀማላችሁ። እዚህ ውስጥ ለምሳሌ እዚህ ጋር ከምናገኛቸው ውስጥ ዩቲዩብ channel art የምትላለች። እቺን channel art ነካና እዚህ ውስጥ እንግዲህ የተለያዩ የ channel art ኦችን ካንቫ አዘጋጅቶልናል ማለት ነው። የራሳችሁን ጽሁፍ መቀየር እዚህ ላይ አስገብታችሁ ጽሁፉን መቀየር ትችላላችሁ፣ picture ኡን መቀየር ትችላላችሁ፣ ወይም ፎቶአችሁን ማስገባት ትችላላችሁ። ማንኛውም ነገር ማድረግ እንችላለን ማለት ነው። እዚህ ውስጥ ገብተን እዚህ ጋር እንደምታዩት አሁን ለጊዜው አንዱን መርጠን check። እዚህ ጋር እንግዲህ አንድ መገንዘብ ያለባችሁ ነገር ምንድን ነው፣ ካንቫ እዚህ ውስጥ ሁሉ የምጠቀሟቸውን channel art ኦች ማንኛውም template ኦችን ያዘጋጃቸውን በነፃ እንዲጠቀሙ ነው የሚያደርገው። ግን መጀመሪያ ምን ማድረግ አለባችሁ? እኔ አሁን already በ email address ስለገባ ነው። የመጀመሪያ ከሆናችሁ ካንቫ ብላችሁ ስትገቡ ራሱ email address እና ስምና email address ይጠይቃችኋል። Email address ኣችሁንና ስማችሁን ካስገባችሁ በኋላ ከዛ በኋላ እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ይህንን ያው በዛው notify ላድርጋችሁ ብዬ ነው። እዚህ ጋር እንደምታዩት ያው ስም እንጽፋለን፣ text ኦች አሉ፣ መቀየር ትችላላችሁ፣ picture ኦች ማስገባት ትችላላችሁ፣ የመሳሰለውን እዚህ ጋር ማስገባት እንችላለን ማለት ነው። Save ካደረግን በኋላ download button እንነካለን። ከዛ በኋላ ምንድን ነው የምናደርገው? Already በቃ picture ሯ download አለች። ይኸው እዚህ ጋር download አደረገልን ማለት ነው። እቺን picture እንግዲህ እንከፍታትና ከከፈትናት በኋላ ምንድን ነው የምናደርገው ማለት ነው፣ የራሳችን channel art ኡ ላይ drag and drop አድርገን አስገብተን መጠቀም እንችላለን ማለት ነው። እዚህ ጋር edit channel art እንላለን። Drag and drop ስናደርጋት picture ሯ ወይም ደግሞ ፎቶዋ ትመጣለች ማለት ነው። እዚህ ጋር የሚያሳያችሁ sample ኡን ነው፣ እንዴት እንደሚሆን ያሳያችኋል። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር crop ማድረግ ትችላላችሁ። መቁረጥ የምትፈልጉ፣ ማሳነስ፣ ማስተለቅ የምትፈልጓቸውን ነገሮች እዚህ ጋር ገብታችሁ ማስተካከል ትችላላችሁ። ከዛ select ነው የምንለው። አሁን ቻናላችን ሲቀየር ታያላችሁ ማለት ነው። እንደምታዩት name ብለን የጻፍነውን ለማየት ያህል ወይም ለ sample የተጠቀምናትን የ channel art እዚህ ጋር ያገኘናት ማለት ነው። Channel art በዚህ መንገድ መቀየር እንችላለን ማለት ነው። ሲቀጥል እንዴት ሎጎ መስራት እንችላለን የምትለው እቺ logo icon እንነካለን። ከዛ በኋላ ሌላ page ጋር ነው የሚወስደን። የራሳችሁን ሎጎ ማንኛውም ሎጎ መርጣችሁ add ማድረግ ትችላላችሁ ማለት ነው። ይህ በጣም ቀላል ነው። ወይም ደግሞ ከዚህ ከአማራጭ ካለው ውጪ ያው upload አድርጋችሁ የራሳችሁን logo create አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል እንግዲህ ቻናላችን የምትቀይሩበት መንገድ አንዱ ይሄ ነው ማለት ነው። ሲቀጥል እንዴት ቪዲዮ upload ማድረግ እንችላለን የሚለው እናያለን። ያው እዚህ ጋር page ኣችሁ ካረጋችሁ በኋላ ከገባችሁ በኋላ እዚች ጋር የ plus ምልክቷ ላይ ወይ ቪዲዮ ሆና plus ምልክት አለች። እሷ ምልክት ላይ ስንገባ upload video የምትላለች። Upload video እንነካለን። ከዛ በኋላ እዚህ ጋር upload with classic የምትለዋ እንነካታለን። ይሄን ከነካም በኋላ እዚህ ጋር እንግዲህ loading ይላል። ያው connection አሁን ትንሽ slow ስለሆነ ያዘጋጃችሁ ወይ ወደ ዩቲዩብ ያዘጋጃችሁ drag and drop አድርጋችሁ ትከታላችሁ ማለት ነው። ልክ drag and drop አድርገን ስንለቀው አሁን upload ማድረግ ያው እዚህ እንደምታዩት ደቂቃውን ያሳይ ምን ያህል ደቂቃ እንደሚፈጅ upload ለማድረግ ያሳየናል። ይሄ የሚወሰነው እንደ ቪዲዮአችሁ size መጠን ነው ማለት ነው። አነስ ያለ ከሆነ ደግሞ ልክ እንደ ቪዲዮአችሁ መጠን እንግዲህ ቪዲዮ ሰዓቱ ሊለያይ ይችላል ማለት ነው። እዚህ ጋር እንደምታዩት title አለ። እዚህ ጋር title ኡን ትጽፋላችሁ። Title ማለት የቪዲዮአችሁ title ምን እንደሆነ፣ ለምሳሌ መዝሙር ከሆነ መዝሙር ብዬ ጽፌያለሁ። እዚህ ጋር ከታች description አለ። Description ማለት ደግሞ ስለዛ ስለምታስገቡት መዝሙር ሊሆን ይችላል ወይ ማንኛውም ነገር ሊሆን ይችላል። ስለዛ ዝርዝር መረጃ የምታስገቡበት ማለት ነው። እዚህ ጋር ዝም ብዬ መረጃ ለጊዜው የሚሆነው መረጃ አስገባ። እዚህ ጋር tags ይላል። Tags ማለት ደግሞ ምንድነው? ዩቲዩብ ውስጥ ከቪዲዮን upload ካደረጋችሁ በኋላ በሰዎች ጋር በቀላሉ እንዲደርስ የምናደርግበት keyword ነው። Keyword ማለት ምንድነው? ለምሳሌ ይሄ መዝሙር ከሆነ እዚህ ጋር ጽዮን ብያለሁ፣ ማርያም ብያለሁ፣ ኦርቶዶክስ ብዬ ጽፌያለሁ ማለት ነው። እዚህ ጋር የጻፍናቸው አንድ ሰው ለምሳሌ search ሲያደርግ ማርያም ብሎ ሲጽፍ list ውስጥ ቶሎ እንዲመጣ ያደርግላቸዋል ማለት ነው። ስለዚህ keyword ማለት ምንድነው? በጣም important ነው። በሌላ ጊዜ ሰፋ ባለ መልኩ እንመለስበታለን። ለዛሬ ግን እንዲህ ካደረጋችሁ በኋላ ከዛ thumb ነው። Thumbnail ማለት ምን ማለት ነው? ለምሳሌ ይሄን ቪዲዮ ስናየው በጣም ደስ የሚል የታቦታት ሰላምታ ይላል። ይሄን ቪዲዮ ልክ ሰው አይቶ ሲነካው ቪዲዮአችሁን ለማየት እንዲገባ የምታደርጉበት picture ነው፣ እንደ መለያ የምንጠቀመው። ስለዚህ ይችኛዋን upload ለማድረግ ያው እዚህ ገብተን thumbnail እንነካለን። ከዛ በኋላ የራሳ ያዘጋጃችሁ thumbnail ካለ መርጣችሁ ማድረግ ትችላላችሁ። ካልሆነ ግን እዚህ ጋር ሶስት አሉ። ከነዚህ ሶስቱ ዩቲዩብ በራሱ ከቪዲዮአችሁ ውስጥ የሆነ ምስል መርጦ ያሳያችኋል። እዚህ ጋር private የመረጥኩት ለምንድን ነው? Public፣ private የሚሉ አሉ። እነዚህ ውስጥ ለጊዜው እኔ ብቻ አሁን ለእናንተ ለማሳየት ስለሆነ private እንመርጣለን። ሲቀጥል ደግሞ የምናየው ስለ monetization ይሆናል ማለት ነው። Monetization ማለት ደግሞ ምንድነው? የገንዘብ አከፋፈል system ነው ማለት ነው። ዩቲዩብ ያዘጋጀው የገንዘብ አከፋፈል system ነው ማለት ነው። አከፋፈል ስንል ምንድነው? ከዚህ በፊት በነበረው ዩቲዩብ ቪዲዮዎችን ከለቀቅን፣ የተለያዩ ቪዲዮዎችን ከለቀቅን በኋላ እንደ እይታችን መጠን ወደ ገንዘብ system ውስጥ ያስገባል ነበር። አሁን ግን ዩቲዩብ አዲስ ያወጣው ህግ አለ። ይህ ህግ ማለት ምንድነው? ዩቲዩብ ከፈጠራችሁ በኋላ የተለያዩ ቪዲዮዎችን ወደ ዩቲዩብ upload ካደረጋችሁ በኋላ የግዴታ 1000 subscribe እና 4000 ሰዓት ቪዲዮአችሁ መታየት አለበት።
ይህ ካልሆነ ወደ ገንዘብ system ውስጥ ዩቲዩብ አያስገባችሁም ማለት ነው። ይህ ማለት ምንድነው? 1000 subscribe ማለት ምንድነው? የተለያየ እናንተን ቪዲዮ የሚያዩላችሁ ሰዎች subscribe ማድረግ አለባቸው። የእናንተን ደንበኛ መሆን መቻል አለባቸው ማለት 1000 መሙላት አለበት። ከ1000 በላይ ያው እስከ ገደብ የለውም፣ እስከፈለገ ግን 1000 የግዴታ መሙላት መቻል አለበት ማለት ነው። ወይም ደግሞ 4000 ሰዓት ቪዲዮአችሁ መታየት አለበት። ልክ 4 ሰዓት ቪዲዮአችሁ ሲታይ ዩቲዩብ ወደ ገንዘብ አከፋፈል ወይም ደግሞ ወደ ገንዘብ ወደሚከፍልበት system ውስጥ ይከታቸው። ያ monetization ይባላል። ስለዚህ እዚህ ጋር አሁን እንደምታዩት እኔ already ቀድሜ monetize ስላረኩት ምን ይላል? 1000 subscribe and ወይም ደግሞ 4000 hours የግድ ያስፈልጋል ይላል። ይሄንን ልክ በምናሟላበት ጊዜ ዩቲዩብ ወደ ገንዘብ system ኡ ያስገባናል ማለት ነው። ከዛ በኋላ ገንዘብ መከፈል ይጀምራል ማለት ነው። ሲቀጥል ዩቲዩብ ላይ የተለያዩ ቪዲዮዎችን upload የራሳችሁን idea፣ የራሳችሁን ድምጽ፣ የራሳችሁን ምስሎች መጠቀም መቻል አለባችሁ። ዩቲዩብ የራሱ የሆነ copyright አለ። Copyright ማለት ነው የተለያዩ ሰዎችን ቪዲዮ post የምታደርጉ ከሆነ ዩቲዩብ ወደ ገንዘብ system ውስጥ ላያስገባችሁ ይችላል። ለምን? Copyright የሚል የራሱ issue ካለው ቪዲዮ ወደዛ የመግባት chance ኣችሁ በጣም የጠበበ ነው የሚሆነው። ስለዚህ የራሳችሁን ቪዲዮ ጥሩ ጥሩ ቪዲዮዎችን እየቀረጻችሁ፣ ጥሩ ጥሩ ድምጾችን እየቀረጻችሁ ወደ ዩቲዩብ upload ማድረግ ትችላላችሁ ማለት ነው። እሺ እንግዲህ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። Subscribe ማድረግ፣ share ማድረግ እንዲሁም ደግሞ like ማድረግን አትርሱ። በሚቀጥለው ቪዲዮ ደግሞ ሌላ ትምህርታዊ ወይም ደግሞ ከዩቲዩብ ጋር የተያያዙ ነገሮችን አዘጋጅቼ እስከምንገናኝ ድረስ ያው ሰላማችሁ ይብዛ። ቻው።